ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ለውጡ ከተስፋው ይልቅ ፈተናው ያመዘነው በኦሮሞ ልሂቃን ምክንያት ነው። ያለ ፕሬስ መንግስትም ሆነ ሕዝብ ሊያድግ አይችልም። ሕገ መንግስቱ ካልተቀየረ ችግሮች አሁንም ይቀጥላሉ። መንግስት የያዘው እሳት የማጥፋት ስራ ነው። ጋዜጠኛ ክንፉ አሰፋ። ጊዮን መጽሔት በቁጥር 190 እትሟ የመጽሔቱ የሳምንቱ እንግዳ አድርጋ የጋበዘችው አንጋፋው ጋዜጠኛን ክንፉ አሰፋን ነው። ክንፉ የህወሀት ኢህአዴግ አገዛዝ የ4 ኪሎ መንበር በተቆናጠጠ ማግስት የነጻው ፕሬስን በመቀላቀል ከአምባገነኑ መንግስት ጋር በመተናነቅ ዋጋ ከከፈሉ ጋዜጠኞች መካከል አንዱ ነው። በዚህም ሳቢያ ለተደጋጋሚ እስርና በኋላም ለስደት ተዳርጓል። በስደት ዓለም በቆየባቸው ከ20 ለሚበልጡ ዓመታትም ትግሉን በመቀጠል ሀገር ቤትና ከሀገር ውጭ በሚገኙ ሚዲያዎች ላይ መጣጥፎችንና ትንታኔዎችን በመስጠት ስርዓታዊና ፖለቲካዊ ለውጥ እንዲመጣ በብርቱ ታግሏል። ከመጋቢት 24ቱ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ወደ ሀገሩ ዳግም የተመለሰው ክንፉ ከወራት በፊት ከህወሓት ቡድን ጋር በነበረው ጦርነት ግንባር ድረስ በመሄድ ሰራዊቱን አበረታቷል። ከአንድ ሳምንት በፊት ደግሞ እኛና እነሱ በሚል ርዕስ መጽሐፉን ያስመረቀው ጋዜጠኛ ክንፉን ጊዮን መጽሔት ሰፋ ያለ ፖለቲካዊ የፕሬስ ነጻነት ትግሉን የተመለከቱና አሁናዊ ጉዳዮችን አስመልክቶ ሰፋ ያለ ቆይታ አድርገዋል። እኛም የቃለ ምልልሱ ሙሉ ቃል እንደሚከተለው በንባብ የመጀመሪያውን ክፍል ልናስደምጣችሁ ወደድን። አብራችሁን ቆዩ። የጊዮን መጽሔት የመጀመሪያ ጥያቄ፣ የመጽሔታችን እንግዳ ለመሆን ፈቃደኛ በመሆን እያመሰገን ወደ ነጻው ፕሬስ ለመቀላቀል ያነሳሳ ምንድን ነው? የተቀላቀልክበት ወቅትስ መቼ ነበር? ነጻው ፕሬስን የተቀላቀልኩት ከዩኒቨርሲቲ እንደወጣሁ ነበር። ቀደም ሲል በነበረው ልምድ ከዩኒቨርሲቲ የተመረቁ ተማሪዎችን መንግስት ራሱ ወደ ስራ ይመድብ ነበር። በእኛ ጊዜ ግን ይሄ ነገር ቆሞ ራሳችሁ ስራ ፈልጉ የሚል አዲስ መመሪያ ወጣ። መመሪያው የበቀል አይነት መንገድን የተከተለ ነው። ምክንያቱም ተማሪዎች ከዚያ በፊት ወደ ብላቴ ዘምተው ስለነበር የኢህአዴግ መንግስት የዩኒቨርሲቲ ተማሪና መምህራንን አይወድም ነበር። ከኛ በፊት 42 መምህራኖችም ተባረው ነበር። በነገራችን ላይ ከወርቅነህ ገበየሁም ጋር አብረን ነበር የተማርነው። የዩኒቨርሲቲ ትምህርታችን የጨረስነውም ሁለታችንም ስራ አጦች ሆነን ነበር። እኔ ዩኒቨርሲቲ እያለሁ አንዳንድ ጽሁፎችን አወጣ ነበር። የመመረቂያ ጽሁፎችን ማዘጋጅ ነበር። እኔ በፊትም የጽሁፍ ግንዛቤው ነበረኝ። እናም ተሰባስበን በመነጋገር ጋዜጣ ማዘጋጀት ጀመርን። በዚያን ጊዜ ወርቅነህም አብሮን ነበር። ጋዜጣውን ስንጀምር እውቀቱም ድፍረቱም ነበረን። ያው ስራውን እንደጀመርን መንግስታዊው አፈናም ወዲያው ጀመረ። በዚያን ጊዜ ጠቅላይ ሚኒስትር መለስ ዜናዊ አባይን በተመለከተ ግብጽ ሄደው ከሆስኒ ሙባረክ ጋር ተነጋግረው የመጡበት ጊዜ ነበር። በወቅቱ የአቶ መለስ መሄድ እንጂ የሄዱበት ጉዳይ ሚስጥሩ አይታወቅም ነበር። እኛ ግን የሄዱበትን ምስጢር ከነፊርማው አገኘነው። በዚህም አቶ መለስ ኢትዮጵያን የሚጎዳ ውል እንደተፈራረሙ ደረስንበት። ይህን ለህዝብ ስናጋልጥ ሁላችንም ታሰርን። ከዚያ በኋላ በእያንዳንዱ ስራችን መታሰር ዕጣችን ሆነ። በየጊዜው እያሰሩ ይፈቱናል። አላማቸው ተስፋ ቆርጠን ስራውን እንድንተው ቢሆንም ልንተው ግን አልቻልንም። በኋላ ግን ከማዕከላዊ ወደ ከርቸሌ ወስደው ረዘም ያለ ጊዜ አሰሩ። በወቅቱ የነበረው ስራችን የፕሬስ አዋጁን በግልጽ የሚጻረር ነበር። የሚያስሩን አካላት ስለ ፕሬስ አዋጁ የሚያውቁት ነገር ያለ አይመስልም። ታስረን በነበረበት ወቅትም ከጀርባችሁ ማን አለ፣ መረጃ አውጡ እያሉ ያሰቃዩን ነበር። የጊዮን መጽሔት ሌላኛው ጥያቄ፣ የጋዜጣችሁ ስም ምን ይባል ነበር? ጋዜጠኛ ክንፉ ይመልሳል። የመጀመሪያው ጋዜጣችን ሞገድ ነበር። በጣም ብዙ ኮፒ ነበር የሚታተመው። በዚህ አጋጣሚ በሞገድ ታሪክ አንድ የማይረሳ ስራ ሰርተናል። ይኸውም አንድ ወቅት የኢህአዴግ ወታደሮች ወደ ሰሜን ሸዋ ጅሩ አካባቢ መኪና አስቁመው ሲዘርፉ በጥይት ተመተው ሆስፒታል የገቡበት ሁነት ተከስቶ ስለነበር መረጃውን ስፍራው ድረስ ሄደን በማጣራት ለህትመት በማብቃት ጀብዱ ሰርተናል። በዚህ ስራችን ራሳቸው ጭምር አድንቀውናል። በዚህ ስራችን ሳይቀር ሊከሱን ቢፈልጉ መረጃችን የተረጋገጠ በመሆኑ ሳይሆንላቸው ቀርቷል። ነገር ግን በአካባቢው የነበሩ ባለስልጣኖቻቸውን አባረዋል። ሞገድን ስንሰራ ዝም ብለን ብቻ ሳይሆን የሚደርሱን መረጃዎች ለማጣራት ጭምር እንጥራለን። ለመንግስት ሳይቀር ይሄ መረጃ ደርሶናል፣ ምን ትላላችሁ ብለን እንጠይቃለን። ለምሳሌ በአንድ ወቅት አልቱራቢ የተባለው የሱዳኑ የእስልምና መሪ ኦጋዴን አካባቢ የኃይል ማሰልጠኛ ከፍቷልና ይህም በተመለከተ መንግስት የሚያውቀው ነገር አለ ወይ ብለን ጠይቀን ነበር። በወቅቱ የመከላከያ ሚኒስትር የነበረው ስዬ አብርሃ ነበር። የመለሱልን ይሄን ነገር ታወጡና እናንተው ራሳችሁ እንደ አልሸባብ ትመታላችሁ የሚል ነበር። መጨረሻ ላይ ግን መረጃውን አወጣነው። ካወጣነው ከ15 ቀን በኋላም አቶ ስዬ አብርሃ ራሱ ሚዲያ ላይ ወጥቶ የአልሸባብ ወታደሮችን መታናቸው ሲል ተናገረ። እርሱ ይህን ሲናገር እኛ ግን ባወጣነው መረጃ ተወንጅለን እስር ቤት ውስጥ ነበር። የጊዮን መጽሔት ቀጣይ ጥያቄ፣ ዶክተር ወርቅነህ ገበየሁ ከእናንተ ተነጥለው ኢህአዴግን የተቀላቀሉት መቼ ነበር? ክንፉ፣ በስራ ላይ ያለን ነበር ኢህአዴግን የተቀላቀለው። አገባቡ ሚስጥራዊ ነው። በምን መልኩ እንደገባም አላውቅም። በፊት በጣም ወዳጄ ነበር። በችግር ጊዜ አብረን ብዙ አሳልፈናል። በዚህ አጋጣሚ ጠቅላይ ሚኒስትር አብይ አህመድን መጀመሪያ በአካል ያገኘኋቸው ጊዜ ያነሱልኝ ሀሳብ ስለ ወርቅነህ የጻፍከው ነገር እንዳለ ሆኖ እርሱ ላንተ መልካም አመለካከት ነው ያለው፣ በክፉ ጊዜ ተረዳድታችኋልና ሁሌ ያስታውሳል፣ ተነጋገሩ የሚል ነው። ስለ ወርቅነህ ገበየሁ የጻፍከው ምን ነበር?
የጊዮን መጽሔት ጥያቄ። በወቅቱ ጋዜጣ ስንሰራ አንድ መረጃ መጣልን። ያንን መረጃም ለመስራት የሄድነው ደግሞ ሁለታችን ነበር። ባለመረጃዎቹ ከውጭ የመጡ በህቡዕ የተደራጁ የኢህአፓ አባላት ናቸው። አንዳንድ መረጃዎችን እንሰጣቸው ስለነበር እኔና ወርቅነህም በዚህ መሰረት ከእነርሱ ጋር ቀጠሮ ይዘን ልናገኛቸው በተቀጣጠርንበት ቀን ስንሄድ ጠፉብን። ነገሩን ለምን ስል ከእነርሱ ጋር የሚያገናኘን አካል እኔን ወቅሶ የመለሰልኝ መልስ ሰዎቹን ለመንግስት አሳልፋችሁ ሰጥታችኋል በማለት ነበር። ከዚህ አንጻር መረጃውን ለመንግስት የሰጠው እርሱ ነው የሚል ጥርጣሬ ሊያድርብኝ ቻለ። እኔም ይህን ነው ከመጀመሪያ እስከ መጨረሻ ተንትኜ የጻፍኩት። ከዚያ በኋላ ግን ራሱ ወርቅነህ ደህንነት ውስጥ እየሰራ መሆኑን ነገረኝ። ዩኒቨርሲቲ ውስጥ ያገኘኝ ጊዜ እንደውም ወዳጄ ስለሆንክ እጠብቅሃለሁ ብሎኛል። ከዚያም እርሱ ሻሸመኔ ደህንነት ቢሮ ተመድቦ ሲሄድ እኔም ከእርሱ ሸሸሁ። ወደ ውጭ ሀገርም ወጣሁ። እዚያ እያለሁም የፌዴራል ፖሊስ ኮሚሽነር እንደሆነ ተነገረኝ። ከለውጡ በኋላ አገር ቤት ስትመለስ ከዶክተር ወርቅነህ ጋር አልተገናኛችሁም? ተገናኝተናል። አሁንም ድረስ እንደዋወላለን። እንዲያውም መጽሐፌ ሲመረቅ እንኳን ደስ ያለህ፣ እዚህ ብኖር ኖሮ እመጣ ነበር፣ አሁን ያለሁት ቱርክ ነው ብሎ መልካም ምኞቱን ገልጾልኛል። ከዚያም በኋላ ገናኘንም እየተደዋወልንም እናወራለን። የጊዮን መጽሔት ቀጣይ ጥያቄ፣ በነጻው ፕሬስ ታሪክ ውስጥ ነበሩ የምትላቸው በጎ ነገሮች ምን ምን ነበሩ? ጋዜጠኛ ክንፉ ይመልሳል። ፕሬስ ውስጥ በነበርኩበት ጊዜ ፕሬሱን የምናየው እንደ art ነበር። ፕሬስ ህብረተሰብን የመቀየር ኃይል አለው። ህዝቡ መብቱን እንዲያውቅ ፕሬስ ብዙ ነገር አድርጓል። በተለይ በ1997 ምርጫ ህብረተሰቡ ፍራቻውን ከውስጡ እንዲያወጣ ብዙ አስተዋጽኦ አድርጓል። አንዳንድ ባለስልጣናት ስማቸው እንዳይጠፋ ሳይቀር ከነውራቸው እንዲቆጠቡ አስችሏል። መንግስታዊ በደል ከነበረው እንዳይከፋም ብዙ ስራዎችን ሰርተናል። እስካሁን ድረስ ኢትዮጵያ ውስጥ ያልተዘመረለት ነገር ቢኖር ነጻው ፕሬስ ነው። ተቃዋሚ ፓርቲዎች አንገታቸውን ቀና አድርገው እንዲናገሩ ያስቻለው ነጻው ፕሬስ ነው። እስካሁንም ነጻው ፕሬስ በብዙ ነገር እየተበደለ ነው ያለው። የመጀመሪያው የህትመትና መሳሪያዎች ዋጋ መጨመር ሲሆን፣ ሁለተኛው ደግሞ በየጊዜው ጋዜጠኞቹ መታሰራቸው ነው። በሶስተኛ ደረጃ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ማስታወቂያዎቻቸውን በነጻው ፕሬስ ለማውጣት ፈቃደኛ አይደሉም። ነገር ግን ያለ ፕሬስ መንግስትም ሆነ ህዝብ ሊያድግ አይችልም። ነጻ አስተሳሰብን የሚያመጣው ፕሬስ ነው። ነጻ የፖለቲካ፣ የኢኮኖሚና የባህል አስተሳሰብን የሚያመጣው ነጻው ፕሬስ ነው። ነጻ ፕሬሶች የህዝብን አተያይ እየቀረጹ ባሉበት ሁኔታ የትኛውም አካል ጫና ያሳድርባቸዋል። እናንተን በጣም አደንቃለሁ። በዚህ ሁሉ መከራ ውስጥ ሆናችሁም ስራችሁን አላቆማችሁም። ትንገዳገዳላችሁ፣ ግን አልወደቃችሁም። ከሀገር ለመውጣት ያበቃ ምክንያት ምን ነበር? ያወጣጥ ሂደትስ ምን ይመስላል? እንደ አጋጣሚ እኔ በቱርክ ወይም በሱዳን አሊያም በሊቢያ ተሰደው እንደሄዱት ጋዜጠኞች አይደለም የሄድኩት። እኔ የሄድኩት ቀጥታ ነው። አካሄዴም ለሴሚናር ነበር። ነገር ግን አጋጣሚውን ተጠቅሜ በዚያው ቀረሁ። የቀረሁበት ምክንያት ደግሞ በጣም ብዙ ክሶች ስለነበሩብኝ ነው። ከክሶቼ ብዛት የተነሳ ዋስ የሚሆነኝ ሰው እንኳን አልነበረም። ዋስ ሲጠፋ ደግሞ እዚያው እስር ቤት መበስበስ ነው ምርጫው። ሰውም ዋስ መሆን እየፈራ መጣ። ምክንያቱም መንግስት ቤተሰብን የሚያስፈራራ ስለነበር ነው። እኔም ይህ ሁኔታ ሲገጥመኝ እዚያው ቀረሁ። እዚያ ያለው ነገር ደግሞ ያው እንደሚታወቀው ስደት ነው። ስደት ላይ ከቋንቋ ጀምሮ ብዙ ችግር አለ። እዚህ የተማርከው ነገር ለዚያ ሀገር መስሪያ ሊሆን አይችልም። በጋዜጠኝነት መቀጠልም አልቻልኩም። በዚያ ለመቀጠል የሀገሩን ባህል፣ ቋንቋና ታሪክ በደንብ ማወቅ ይጠበቅብኛል። እነኚህን የመሳሰሉ ተግዳሮቶች በስደት ሀገር ላይ ከፍተኛ ፈተናዎች ነበሩ። እነኚህ ፈተናዎችን ለመሻገርም ብዙ ለመስራት ሞክሬያለሁ። የሀገሩን ቋንቋ፣ ባህልና ታሪክ ለማወቅ ተምሬያለሁ። ይህን ሁሉ ተግዳሮት አልፌና ተምሬ ሙያዬን ቀይሬ መኖር ግዴታዬም ነበር፣ አድርጌዋለሁም። ይህ የሆነው እንግዲህ በሆላንድ ሀገር ነው። ከብዙ ትምህርት በኋላ ሙያዬን ቀይሬ አሁን computer science software engineering ነው የምሰራው። ነገር ግን ከምወደው ሙያ ላለመላቀቅ ስል እየጻፍኩ ነበር። ከዚህ ባለፈም በኢሳት ምስረታም ውስጥ ነበርኩበት። ምንም እንኳን ኑሮዬ ሆላንድ ቢሆንም ልቤ ያለው ሀገሬ ስለሆነ ከሙያዬ አልወጣሁም። በሆላንድ ምን ያህል ዓመት ቆየህ? ሆላንድ ወደ 21 ዓመት አካባቢ ቆይቻለሁ። አሁንም ያለሁት እዚያው ነው። እዚህ የመጣሁት ለጉብኝት እንጂ ነዋሪነቴ እዚያው ነው። ጊዮን መጽሔት ጥያቄዋን ቀጥላለች። ከለውጡ በኋላ ለመጀመሪያ ጊዜ ወደ ሀገርህ የገባኸው መቼ ነው? ከቤተሰብ ስትገናኝ የተሰማህ ስሜትስ ምን ይመስል ነበር? ክንፉ፦ እዚያ እያለሁ ስልክ እንኳን ለመደወል እሳቀቅ ነበር። ምክንያቱም እናቴ ታለቅሳለች። ቀጥታ ስልክ ደውለን ካነጋገርን በጥቁር ዝርዝር ውስጥ ስላለን ስልካችንን ይከታተሉት ነበር። መንግስት መርዘኛ ዳያስፖራ ነበር የሚለን። ምክንያቱ ደግሞ መንግስትን የሚቃወሙ የተለያዩ ሰላማዊ ሰልፎችን ስለምናዘጋጅ ነበር። ባለስልጣናት ሲመጡ ስለምንቃወማቸው መንግስት መርዞ ይዞን ነበር። የሰው ልጅ ለምን ይገደላል ብለን ስለጮህን መርዘኛ ዳያስፖራ ብለውናል። እንደዚህ ብለው ስላሉን ከቤተሰብ ጋር ደውሎ ለመነጋገር እሳቀቅ ነበር። እናቴ ባይኔ ሳላይ ትሞታለህ ብላኝ ነበር። ከብዙ ዓመታት በኋላ ለውጡ ሁለተኛውን ወር ሲይዝ ሀገሬ ስመጣ እናቴ ማመን አቃታት። ህልም ነበር የመሰላት። ቤት ገብቼ አድሬ ጠዋት ስነሳ ግን እናቴ የለችም። የት ሄደች ብዬ ስጠይቅ ስለት ለማድረስ ሄዳለች ተባልኩ። እናቴ እኔን ባይኗ ለማየት ለሶስት ታቦት ነበር የተሳለች። እነዚያ ሁሉ ቦታዎች ጋር ስለቷን አድርሳ ስትመጣ በእልልታ ቀለጠችው። ቤተሰቦቼ ያሉት ጅማ ነው። በዚህም በልጅነቴ በአካባቢው አየውና ሰማው የነበረውን ነገር በሰመመን እያጣጣምኩ ባለሁበት ሰዓት እልልታ ስሰማ በጣም ነበር ደስ ያለኝ። በቃላት መግለጽ የማልችለው አይነት ስሜት ነበር የተሰማኝ። በዚህ ደስታዬ ልክ ታዲያ ረጅም ዓመት ዜግነቴን ተነጥቄ የኖርኩ ያህል ቁጭትና ከፍተኛ ሐዘንም ተሰምቶኛል። ለውጡን ከመነሻው ጀምሮ እስካሁን ትከታተለዋለህና አሁን የደረስንበትን ሁኔታ እንዴት ትገመግመዋለህ? የጊዮን መጽሔት ቀጣይ ጥያቄ። መጀመሪያ የመጣው ጊዜ የነበረው ስሜትና አሁን ያለው ስሜት የተለያየ ነው። እኔ ከለውጡ በኋላ አራት ጊዜ መጥቻለሁ። መጀመሪያ የመጣው ጊዜ ተስፋም ፈተናም ነበር። ነገር ግን በብዙ ሰው ውስጥ ተስፋ ያመዘነ ነበር። ችግር ኖረም አልኖረም ሰው ተስፋ ከሌለው ዋጋ የለውም። በዚያን ጊዜ በብዙ ሰው ውስጥ ተስፋ ነበር። በእርግጥም ደግሞ ብዙ ለውጦች ተከናውነዋል። የፕሬስ ሕጉ፣ የጸረ ሽብር ሕጉ፣ ሌሎችም አዋጆች ተለውጠዋል። የእነኚህ ነገሮች በጽንሰ ሀሳብ ደረጃ መለወጥ ለህዝቡ ተስፋ ተስፋ ሰጥቶት ነበር። በዚያን ጊዜ ህዝቡ እየተራበም ቢሆን ተስፋ ስላለው ደስተኛ ነበር። ወደ የትኛውም የሀገሪቱ ቦታ ብትሄድ የጠቅላይ ሚኒስትር አብይ ፎቶ ተለጥፎ ይታይ ነበር። ይሄ ለመጀመሪያ ጊዜ በኢትዮጵያ ትልቅ እድል ተፈጠረ አስብሎኝ ነበር። ከመምጣቴ በፊት አብሮኝ የሚሰራው አሜሪካዊ ኃላፊ የረፍት ጊዜዬን ስለጨረስኩ መሄድ አልችልም ስለው እኔ ረፍት እሰጥሃለሁ፣ አፍሪካ ውስጥ የሚደረገው ነገር አይታወቅምና ሂድ ነበር ያለኝ። ስራውን እነርሱ ስለሚሰሩት በየትኛውም ሰዓት ነገሩ ሊቀለበስ እንደሚችል ለካ ያውቁ ነበር። እኔም በንጋታው ትኬት ቆርጬ መጣሁ። ከ3 ዓመት በኋላ ተመልሼ ስመጣ ሰውየው ያለው ልክ ሆኖ ነበር ያገኘሁት። ነገሮች ሁሉ ተለውጠው ጦርነት ውስጥ ነበር። በነገራችን ላይ እኔ ራሴም ግንባር ሄጄ ነበር። በማይጸብሪና በጋሸና ግንባሮች ተገኝቼ ነበር። እዚያ ሆኜ አገር አገር እያልኩ መጮህ ግብዝነት መስሎ ስለተሰማኝ ነበር ስራዬን ትቼ የመጣሁት። ግንባር ተገኝተህ ጦርነቱን ስትመለከት ምን ተሰማህ? ክንፉ ይመልሳል። ከባድ ኃላፊነት ወይም risk ወስደን ነበር የሄድነው። ከነታማኝ በየነ ጋር ነበር የሄድነው። በተለይ ተከዜ ለመድረስ ሊማሊሞ ተራራን መውረድ ስለሚጠበቅብን በዚህ ጉዞ ውስጥ መድፍ ሁሉ ሲተኮስ ሰምተናል። ነገር ግን ሰራዊታችን ለሀገሬ ብሎ እንደሚሞት ሁሉ ብንሞትም መስዋዕትነት ስለሆነ risk ኡን ወስደን ሄደናል። ሁኔታው በጣም ያሳዝን ነበር። እዚህ አካባቢ የተደረገው ነገር መወለድን የሚያስጠላ ነው። ህወሓቶች የሰሩት ግፍ ከሰብአዊ ፍጡር የወጡ ናቸውን ያስብል ነበር። ቄሱን ጥምጣሙን አስወልቀው በፊቱ ላይ ሚስቱን የደፈሩበት ሁኔታም ጭምር ነበር። ይዘገንናል። ይህን ካየሁ በኋላ በጣም ተስፋ ቆረጥኩ። የውጭ ወራሪው ጣሊያን እንኳን ያላደረገውን ነገር እነርሱ አድርገውታል። እንደዚያም ሆኖ የኢትዮጵያ ሕዝብ ይቅርታ ካሉት ይቅርታ ያደርጋል። እነርሱ ግን ይቅርታ ማድረግ ቀርቶ እየባሰባቸው መጣ። በማይጸብሪና በተለይም ደግሞ በጋሸና የነበረው የአስከሬን ብዛት በወቅቱ ምግብ እስካለመብላት ነበር ያደረሰኝ። ጋሸና ማለት እነርሱ 80,000 ሰራዊት ደመሰስን ያሉበት ቦታ ነው። እነርሱ የሚናገሩት ውሸት ነው። ይሄን ደግሞ በአካል አረጋግጬ ነው የመጣሁት። በዚህም እስካሁን ሲናገሩት የቆዩት ሁሉ ውሸት መሆኑን መረዳት ይቻላል። ጊዮን መጽሔት ጥያቄዋን ቀጥላለች። ለውጡ በተጠበቀው ልክ መሄድ ያልቻለው ለምንድን ነው ትላለህ? ጋዜጠኛ ክንፉ። መጀመሪያ ላይ በለውጡ ማናችንም ትልቅ ተስፋ ነበረን። አሁን ላይ ግን ከተስፋው ይልቅ ፈተናው እንዲያመዝን የተደረገበት ምክንያት የኦሮሞ ልሂቃን በየዕለቱ የሚያደርጉትና የሚናገሩት ነገር ውጤት ነው። ለምሳሌ ሀጫሉ ሞተ ተብሎ ሻሸመኔ የሆነውን እናስታውስ። እኔ በዚህ ዙሪያ ህወሓት ላይ እጄን አልቀስርም። ገና ለውጡ መጣ በተባለ ጊዜ ከ6 በላይ የሚሆኑ የኦሮሞ ድርጅቶች አዲስ አበባ የኛ ናት የሚል ቅስቀሳ ጀመሩ። ልዩ ጥቅም የሚባለው ነገርም እንዲጮህ ተደረገ። ችግሩ የጀመረው ከዚህ ነው። አሁንም በእርግጠኝነት መናገር የሚቻለው ልሂቃኑ የፈጠሩት ችግር ለውጡን ለዚህ እንዳበቃው ነው። እኔ የኦሮሞን ህዝብ አውቀዋለሁ። አብሬው ነው ያደግኩት። የኦሮሞ ህዝብ ከኢትዮጵያ ጋር የተሳሰረ ፍቅር ያለው ህዝብ ነው። ውሃ ሲጠይቁት ወተት የሚሰጥ ህዝብ ነው። ይሄ በአይኔ ያየሁት ሀቅ ነው። አሁን የሚታየውን ነገር ከኦሮሞ ህዝብ ጋር ለማመሳሰል መሞከር በጣም ስህተት ነው። ልሂቃኑ ለስልጣን ሲሉ የኦሮሞ ህዝብ ለኢትዮጵያ የከፈለውን ዋጋና መስዋዕትነት ያኮስሱበታል። ምኒልክን ሲኮንኑ እነ ጎበና፣ እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ባልቻ ኢትዮጵያን አንድ ለማድረግ የሰሩትን ስራ ይዘነጉታል። እነርሱ ግን አማራን ከምኒልክ ጋር በማያያዝ ጠላት አድርገው ለዚህ ችግር አብቅተውበታል። ይሄ ነው ዛሬ ላይ የአማራን እልቂት ያመጣው። እያንዳንዱ የኦሮሞ ልሂቅ የሚናገረው ንግግር የአማራን ሞት የሚያውጅ ነው። በቅርቡ አቶ ሌንጮ ባቲ ኦሮሞን construct ለማድረግ ኢትዮጵያን deconstruct ማድረግ ነበረብን እንዳሉት ሌላውም ልሂቅ ሂሱን እንደሳቸው ማውረድ አለበት። 27 ዓመታት ሲበርዙት የነበረውን ወጣት እንደገና ለመመለስ ግን ሂስ መዋጥ ቀላል አይደለም። ይህ ወጣት የኢትዮጵያ ጠላት ናት ብሎ የተነሳ ነው። ኢትዮጵያ ሲባል በመጀመሪያ አማራን አንስተው ጠላት ያደርጉታል። ይሄ ትልቁ የሀገሪቱን ተስፋ የገደለ ጉዳይ ነው። ዶክተር አብይ ላይም በርካታ የግድያ ሙከራ ተደርጎባቸዋል። ይህን ሙከራ የሚያደርጉት ደግሞ ራሳቸው ናቸው። በታሪክ ለመጀመሪያ ጊዜ ኦሮሞ ጠቅላይ ሚኒስትር ቢኖሩ ተቃዋሚውም ኦሮሞ ሆኖ መጣ። ይሄ ግራ የሚያጋባ ጉዳይ ነው። ስለዚህ እነኚህ ሰዎች የሚፈልጉት ምንድን ነው የሚለው ጉዳይ መታየት ይኖርበታል። ዋናው የእነርሱ መዳረሻ ስልጣን መያዝ እንጂ ለኦሮሞ ሕዝብ መቆርቆር አይደለም። ለኦሮሞ ሕዝብ ቢቆረቆሩ ኖሮ አሳንሰው በዚህ መልኩ አይቀርጹትም ነበር። አሁን የኦሮሞ ሕዝብ ከሌላው ጋር አብሮ እንዳይኖር ልሂቁ በርዞታል። ይሄ በልሂቁ ተኮትኩቶ ያደገ ወጣት ራሱን ወደ ማጥፋት እያመራ ነው። አንዴ ከሐዋሳ ወደ አዲስ አበባ ስንመጣ ሻሸመኔ ላይ ያገኘናቸው ቁጭ ብለው የሚቆሙ ቄሮዎች ነበሩ። እነኚህ ቄሮዎች ድሮ ይሰሩበት የነበረውን የአበባ ፋብሪካ አቃጥለውታል። ይማሩበት የነበረውን ትምህርት ቤት አንድደውታል። ይታከሙበት የነበረውን ክሊኒክ አውድመውታል። ስለዚህ አሁን ስራ ስለሌላቸው ቁጭ ብለው ይቅማሉ። ይሄ በአጭር አማርኛ ሲገለጽ ራስን ማጥፋት ይባላል። ወጣቶቹ ይህን እንዲያደርጉ ያስገድዳቸው ልሂቃኑ በየቀኑ የሚነግሯቸው መርዛማ ቃላት ናቸው። ከዚህ አኳያ ለዚህ ሁሉ የፖለቲካ መበላሸት የመጀመሪያው ተጠያቂው ስልጣን ፈላጊ የኦሮሞ ልሂቃን ናቸው። በሁለተኛ ደረጃ የጠቅላይ ሚኒስትሩ በውስጥ የመወሰን ችግር የሚጠቀስ ነው። ይሄ የኔ ግምት ነው። ጠቅላይ ሚኒስትሩ ማድረግ በሚችሉት ልክ ማድረግ የሚገባቸውን ነገር ከውነዋል ብዬም አላስብም። የጊዮን መጽሔት ቀጣይ ጥያቄ፣ መንግስት ማንነት ተኮር ግድያዎችን ማስቆም ያልቻለው ስለምንድን ነው? በተለይ ወለጋን በመሰሉ አካባቢዎች ዜጎች በማንነታቸው ተለይተው በተደጋጋሚ ሲጨፈጨፉ ችግሩን መቆጣጠር ስለምን ተሳነ? ጋዜጠኛ ክንፉ ይመልሳል። ግድያውን በደንብ ማስቆም ይቻል ነበር። እኔም ከፍ ሲል የውሳኔ ችግር ነው ብዬ ያነሳሁት ይሄን የመሰለውን ጉዳይ ነው። ዩጎዝላቪያንም ሆነ ሶቪየት ህብረት ቋንቋ መሰረት ያደረገ አወቃቀር ይዘው መጨረሻቸው መበታተን የሆነው። እኛም ሀገር የዘር ፖለቲካን ምርጫው ያደረገ መንግስት አምባገነን መሆን ይኖርበታል። አምባገነን ማለት ህግን በኃይል ማስከበር ማለት ነው። በዘር ፖለቲካ ሀገር ማስተዳደር ካስፈለገ ዴሞክራሲን ማጥፋት ያስፈልጋል። ምክንያቱም ዲሞክራሲና የዘር ፖለቲካ ፈጽሞ አብረው መሄድ የማይችሉ በመሆናቸው ነው። ጠቅላይ ሚኒስትሩ በዲሞክራሲና በአምባገነን መሀል ላይ ሆነው የሚያጠፉትንም ሊያጠፉ የተዘጋጁትንም ዝም በማለት የምናየው ችግር ሊከሰት ችሏል። መንግስት አሁን የያዘው እሳት የማጥፋት ስራ ነው። እሳት ማጥፋት ጊዜያዊ ስራ ነው። መፍትሄ የሚሆነው ግን ወይ የዘር ፖለቲካን ማጥፋት አሊያም መራር ህግ የማስከበር እርምጃ መውሰድ ነው። የዘር ፖለቲካ ህጋዊ ሰውነት እስካለው ድረስ ችግሩ ሊቀረፍ አይችልም። ለምሳሌ የቤኒሻንጉል ክልል ህገ መንግስት አብዛኛውን መጤ ብሎ መምረጥ መመረጥ እንደማይቻል ይደነግጋል። ይህ ህገ መንግስት ቅድሚያ የሚሰጠው ለህዳጣኑ ነው። እንደዚህ አይነት ስርዓት ይዞ ዲሞክራሲያዊ ስርዓት ማስቀጠል አይቻልም። በወለጋ በዜጎች ላይ የሚካሄደው ጭፍጨፋ በደርግ ጊዜ ሰፍሮ ጫካ መንጥረው ከተማ መስርተው የሚኖሩ አማሮችን ሀብት ለመውረስ ነው። ለምሳሌ ከፋ የሚገኙ የትግራይ ሰዎች ላይ እንደዚህ ሲደረግ አይታይም። ለምን ወለጋ ከተባለ የኦሮሞ ልሂቃን አማራ ጠላት ነው ብለው ኢላማ ስላደረጉት ነው። እኔ ባለፈው የወለጋ ተፈናቃዮችን ሄጄ ስጠይቃቸው መጀመሪያ መሳሪያችንን የኦሮሚያ ፖሊስ ቀማን፣ እነኚህ ሰዎች ቀን ቀን ፖሊስ፣ ማታ ማታ ደግሞ ሸኔ ናቸው፣ ማታ መጥተው ቤታችንን አቃጥለው እኛን ይገድሉናል ነበር ያሉኝ። ስለዚህ ሸኔ ያለው መንግስት ውስጥ ነው። እነርሱ እንደሚነግሩን ከሆነ ሸኔ ያለው የመንግስት አወቃቀር ውስጥ ነው። አርሲ ላይ ሸኔ የሆናችሁ ወጣቶች ኑና መሬት እንስጣችሁ ሲባል በይፋም ሰምተናል። መሳሪያና መሬትም ተሰጥቷቸዋል። ይህን ጥቅም ለማግኘት 30 ሺህ ወጣት ሸኔን ተቀላቅሏል። ይሄ የሚያሳየው የአስተሳሰብ ክፍተትና አርቆ ያለማየት ችግር በደንብ እንዳለ ነው። እንዲህ ያሉ ኦሮሚያ ውስጥ ያሉ አመራሮች መፍትሄ ሳይሆን ችግርን የሚፈጥሩ ናቸው። እነኚህ ተፈናቃዮች እንደሚሉት መሳሪያ ቢሰጣቸው ሸኔን በ2ና 3 ቀን ውስጥ ያለማንም እርዳታ እንደሚያጠፉት ነው። ችግሩ ግን ሸኔ የሆነው መንግስት ነው። መፍትሄውን ስንጠይቃቸው ወደዚያ መመለስ እንደማይቻል፣ ነገር ግን እዚያ ያለውን ቀሪ ህዝብ ወይ መጠበቅ አሊያም ወደ አማራ ክልል ማፍለስ ያስፈልጋል ነበር ያሉን። ይህን ያሉን ከዛሬ 6 ወር በፊት ነው። ይህን በሚዲያ አስተላልፈነው ነበር። እዚያ የቀረውን ሰው ወይ አልጠበቁት፣ ወይ መሳሪያ አልሰጡት፣ ወይ ከአካባቢው አላስወጡት፣ ዝም ብለው አስፈጁት። ይሄ የሚያሳየው የመንግስትን ችግርና የፖሊሲውን ውድቅነት ነው። ይህን ለታዘበ ሰው መንግስት ትልቅ የፖሊሲና የመተግበር ችግር እንዳለበት ይረዳል። የኦሮሞ ልሂቃን ጉዳይን ካነሳ አዲስ አበባ ላይ ያላቸው አቋም እንዴት ትመለከተዋለህ? በተለይ አሁን ላይ በየትምህርት ቤቶቹ የሚደረገውን የክልሉ መዝሙርና የባንዲራ ሰቀላ ሂደትን እንዴት ትታዘበዋል? አንድ ተግባር ሲከወን ጊዜና ሰዓቱን በጠበቀ መልኩ መሆን ይኖርበታል። ለምሳሌ አንድ መፈንቅለ መንግስት ሲደረግ በ3 ደቂቃ ውስጥ ካላለቀ ይከሽፋል። ከዚህ አንጻር አዲስ አበባ እንኳን የኦሮሚያ የደቡብ ብሔር ብሔረሰቦች ዋና ከተማ ትሁን ቢባል ብዙ ግርታ የሚፈጥር ጉዳይ አይደለም። ችግሩ ያለው አስተሳሰባችንና ህገ መንግስቱ ላይ ነው። ወደ የትኛውም ክልል ሲኬድ ፍተሻ አለ። የፍተሻ ስርዓቱ ግን የሀገርነት ባህሪ ያለው ነው። ይሄ መዋቅራዊ መፍትሄ እንዲያመጣ ከተፈለገ መጀመሪያ ህገ መንግስቱ መቀየር ይኖርበታል። ምክንያት ከተባለ ተሞክሮ ስለከሸፈ፣ የሰውን ህይወት ዋጋ እያስከፈለ ስለሆነ፣ ሶቪየትና ዩጎዝላቪያን ያፈረሰ በመሆኑ የሚል ነው። እኛም ሀገር ያ ሳይመጣ በፊት መቀየር ይኖርበታል። ህገ መንግስቱ ካልተቀየረ ግን ችግሮች አሁንም ይቀጥላሉ። እንደሚሉት የኦሮሚያ ክልል ዋና ከተማ አዲስ አበባ መሆኗ፣ ባንዲራ መሰቀሉ፣ መዝሙር መዘመሩ በእኔ እምነት ችግር አይመስለኝም። ነገር ግን እኔ ችግር የምለው ይህ የተደረገበት ጊዜ ትክክል አይደለም ነው። ሰው በዘሩ በሚጨፈጨፍበት ጊዜ ይህን ማድረግ የሚደገፍ ተግባር አይደለም። ዘርን ማዕቀፍ ያደረገ የአስተዳደር ስርዓት ይዞ ይህን መሰል ተግባር ማከናወን ጥፋቱ ግዙፍ ነው። ይህ የሚደረገው በተረኝነት ስሜት ነው የሚሉ ወገኖች አሉ። ምን ትላለህ? የተረኝነት ስሜቱ በተለይ በታችኛው የስልጣን እርከን ላይ በግልጽ ይታያል። በላይኛው የመንግስት አወቃቀር ላይ ግን ይሄ በግልጽ አይታይም። ለምሳሌ መሬትን በተመለከተ ያለው ስርዓት ይህም በግልጽ የሚያሳይ ነው። መሬት ወስደው በመሸጥ የተለያዩ ስራዎችን እየሰሩ ነው። ይሄ ባይን ያየሁት ነው። በተለይ በገጠር ቀበሌዎች በአዲስ አበባ ዙሪያ ያሉት አመራሮች በዚህ መንፈስ የተጠመቁ ናቸው። ይሄ በህብረተሰብ ውስጥ የተለየ ስሜትም ፈጥሯል። ነገር ግን በሚኒስትር ደረጃ ተረኝነት አይታይም። ይሁን እንጂ የታችኛው አመራር እንዲህ እንዲሆን ያስቻለው የላይኛው አመራር፣ ምክንያቱም የላይኛው አመራር ኃላፊነቱን በአግባቡ ቢወጣና በዚህ ዙሪያ ድክመት ባይኖርበት ይህ ችግር አይከሰትም ነበርና። የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ጊዮን መጽሔት በ100 ቁጥር 90 እትሟ ከአንጋፋው ጋዜጠኛ ክንፉ አሰፋ ጋር ያደረገችው ቆይታ በዚህ አላበቃም። በሚቀጥለው እትም በቅርቡ ስላሳተመው መጽሐፍ ይዘትና ስለ ምርቃት ስነ ስርዓቱ፣ ከጠቅላይ ሚኒስትር አብይ አህመድ ጋር ስለነበረው ቆይታና ሌሎችም ጉዳዮች ያደረገችውን ጭውውት በቀጣይ ክፍል ይዘንላችሁ የምንቀርብ ይሆናል። ሰላም።